ማለታቸው ይታወሳል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኮንፈሪኩን ተከታታዮች ውድ ጓደኞች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ ውዶች። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ለእናንተ ዋና ዋና መረጃዎችን አደርሳለሁ። ሰበር ዜና። በዘመቻ አርበኛ ይታገሱ አራጋው አማራ ሳይንት ቀጠና ታቦር ብርጌድ ደም ደም በደም ይጠራል ብለዋል። ዛሬ ዘመቻ አርበኛ ይታገሱ ጀምረው አንድ መኪና ሙሉ በሙሉ ሚሊሻና ፖሊስ ከነመኪናው ሲቃጠሉ አንድ መኪና ባንዳዎች ቁስለኛ ሆነው ሆስፒታል የገቡ ሲሆኑ በሕክምና ላይ ካሉት የወረዳ የጸጥታ ኃላፊዎች ጨምሮ 9 ባንዳዎች ወደ ላይኛው ሀገር ተሸኝተዋል። አንድ ድሽቃ፣ አንድ ስናይፐር፣ 3 ብሬን እና 18 ክላሽ ተማርከዋል። ጠላት ከዲጎ ጽዮን ተነስቶ ወደ ዋብር እየተንቀሳቀሰ አልማ አካባቢ ለሚደርስ መሆኑን ታውቋል። የቢቡኝ ጮቄ ፋኖች በዝግጅት በመጠባበቅ ጠላት ማለፍ እንደማይችሉ ይደረግ። በሌላ በኩል የዋብር ዙሪያ ስናን፣ ደጋሞት፣ ሳዴ ሞጣ፣ ወይን ወንዝ ዝግጅቱ ይሁን። እስከ ነሐሴ 30 ድረስ እጁን የማይሰጥ ከሆነ የኃይል እርምጃ እንወስዳለን። የአማራ ፋኖ በጎንደር በጎንደር ከተማና አካባቢ እገታ፣ ግድያ የሚፈጽሙ አካላት መኖራቸውን ተከትሎ ህዝቡ ምሬቱን ሲገልጽ የነበረ ሲሆን በጎንደር የሚንቀሳቀሱ ፋኖች ዛሬ በሻለቃ ሚናስ በኩል በመግለጫዎች መልስ ሰጥተዋል። በመግለጫዎቹም በውንብድናና እገታ ወንጀል ላይ የተሰማሩ አካላት ተከታትሎ እርምጃ የሚወስድ መቋቋሙንና ከዛሬ ጀምሮ እስከ ነሐሴ 30 2016 ዓ.ም ድረስ እጁን ካልሰጠ ከጳጉሜ 1 እስከ ጳጉሜ 5 2016 ዓ.ም ድረስ ወንበዴዎቹን የመመንጠር ስራ እንደሚሰራ በመግለጫው አመልክቷል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር በደቡብ አቸፈር የሚገኘው ህልውና ሰራዊት መልሶ በማደራጀት መዋቅራዊ አቅም ግንባታ ስራ ሰርቷል። የብርጌዱ እንዲሁም የክፍለ ጦር የደረጃ አመራሮች በስልጠና ተጨማሪ አቅም ተፈጥሮላቸው አቤ ጉበኛ ብርጌድ በሚል እንደገና የተጠናከረው ብርጌዳቸው በአንድ ዓመት ቆይታው ብቻ ጠላት የሚያስደነግጥ ክንዱን እያሳረፈ ጀግንነቱን በተደጋጋሚ የገለበጠ ኃይላቸው ነው። አዲስ ትውልድ፣ አዲስ አስተሳሰብ። ድል ለአማራ ፋኖ፣ ድል ለነበልባሉ። Like፣ share፣ subscribe አድርጉ ውዶችዬ። በቀጣይ እስከምን